ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የማርሴል ቲዩብ ተከታታዮች፣ እንደምናላችሁ? በያላችሁበት ሰላምና ጤናን ፍቅርን እየተመኘንላችሁ፣ እንግዲህ በትላንትና ማታ የራይድን አሽከርካሪ አንቀው ሊዘርፉ ውስጥ የነበሩ ሌቦች በቁጥጥር ስር ውለዋል ማለት ነው። ከለቡ መብራት ኃይል ወደ ጎፋ ካምፕ ጭኗቸው ከጀርመን አደባባይ አንቀው ሊዘርፉ ሲሉ ሹፌሩ በትግል መኪናውን ጉድጓድ ውስጥ ይከታታል። በአካባቢው የነበሩ ሰዎች የመኪናዋን ጉድጓድ ውስጥ መግባት ተመልክተው ሊረዷቸው በሚመጡበት ሰዓት ላይ ያዩት ነገር ግን እነዚህ ተሳፋሪ መስለው ሹፌሩን ገለው ንብረቱን ሊወስዱ የነበሩ ወጣቶችን የነበረውን ሁኔታ ሲረዱ የአካባቢው ሰዎች ከሹፌሩ ጋር ተባብረው ሌቦችን አሳልፈው ለሕግ ሰጥተዋቸዋል። እጅግ በጣም የሚደነቅ ስራ ነው የእውነት። በዚህ አጋጣሚ ሹፌሩ እንኳን ሕይወቱ ተረፈለት። ለሹፌሩ አድናቂው ነኝ በዚህ አጋጣሚ፣ ምክንያቱም እንዲህ አይነት አጋጣሚዎች በከተማችን ላይ በጣም እየተበራከቱ መጥተዋል። በራይድ ሹፌሮች ላይ የራይድ ሹፌሮችን እንደ ተሳፋሪ መስለው እየገቡ ህይወታቸውን ንብረታቸውን ብቻ ሳይሆን ህይወታቸውንም እየቀሟቸው ያሉ በርካታ ወንበዴዎች በከተማችን ላይ ተስፋፍተዋል። እና ወጣቱ ያደረገው፣ ሹፌሩ ያደረገው ነገር ለእኔ በጣም በቃ ሞት ከመጣ አይቀር ተያይዞ መሞት ነው። በቃ የምን ራስን ብቻ አሳልፎ መስጠት ነው። Already እነዚህ ሰዎች ንብረቱን ብቻ ዘርፈው ሊለቁት ሳይሆን እሱንም ገለውት ሊሄዱ እስከሆነ ድረስ ከሞት ከመጣ አይቀር ተያይዞ ገደል ውስጥ እንደዚህ ገብቶ ማለት ነው። እኔ በዚህ አጋጣሚ የራይድ ሹፌሮች ወይም ደግሞ የሌላ መኪና አሽከርካሪዎች የምናገረው ይሄንን ነው። እንደዚህ አይነት ሌባ ከመጣ እሱ ጩቤ ይዞ ነው፣ ፍሬኑን በጥሰው ንካው፣ በቃ ሞት ከመጣ አይቀር አብሮ ተያይዞ ማለቅ። እንዲህ አይነት ነገሮችን መወሰን ተገቢ ነው ብዬ ነው የማስበው። እኔም ብቻ ገሎኝ ለምን ይሄዳል? እና በጣም በሚያሳዝን ሁኔታ ይሄ ሹፌር ያደረገው ነገር ለእኔ በጣም በጣም ደስ የሚል ነገር ነው። እግዚአብሔርም ደግሞ ሕይወቱን አትርፎለታል። እነዚህ ሌቦች ግን ያው የመንግስት አካላትም ሆነ የፍርድ አካላቶች ማለት ነው የህግ አካላቶች ተገቢውን ቅጣት ሊሰጧቸው ይገባል እንላለን። ምክንያቱም በርካታ ወጣት ወንድሞቻችንን በከተማችን አዲስ አበባ በተለይ የራይድ ሹፌሮች ላይ የደረሰው ዘግናኝ ንብረታቸው ተቀምቶ ህይወታቸው ተቀምቶ ብዙ ነገርን አይተናል እና ቴዲ ቡናማው የቅርብ ቀን ትዝታችን ነው። እስካሁን ድረስ ገዳዮቹ ማን እንደሆኑ አልታወቀም። የሞተ ተጎዳ የሚባለው እውነት ነው። እዚህ ጋር እስካሁን እንኳን ማን የገደለው ምንድን ነው ተዳፍኖ ነው የቀረው። እያጣራን ነው፣ እያጣራን ነው፣ ስንት ወንጀሎች እያጣራን ነው በሚል ተዳፍነው በርካታ ወንጀሎች ባናታቸው ላይ እየተጨመሩ ነው ያሉት። እና እኔ ይሄ ሹፌር እውነቱን ነው፣ ሞት ከመጣ አይቀር እንዲህ አይነትን ነገር መጋፈጥ ተገቢ ነው ብዬ እላለሁ። እና የህግ አካላቶች አሁንም በእነዚህ ሰዎች ላይ፣ እነዚህ ሰዎች ይሄ ነገር ይሄ ድርጊት የመጀመሪያ ስራቸው አይደለም። አንድ ሰው የመጀመሪያው ስራው ሊሆን የሚችለው ኪስ መግባት፣ ሞባይል መንጠቅ ምናምን፣ እነዚህ ምናልባት የመጀመሪያ ቀኑ ሊሆን ይችላል። አዲስ ሌባ ነው ልንል እንችላለን። በተረፈ ግን እንደዚህ መኪናን ተደራጅተው የሚሰርቁ ሰዎች ከዚህ በፊትም በርካታ የሰዎችን ሕይወት የቀጠፉ ሰዎች እንደመሆናቸው መጠን የህግ አካላት በእነዚህ ሰዎች ላይ ተገቢውን እርምጃ፣ ስቅላት መሰቀል ካለባቸው ይሰቀሉ። ሰርቶ የሚበላን ሰው በገዛ ከተማው ላይ ተሸማቆ እንዲኖር ሕይወቱን እየነጠቁት የስንቱን ቤት እንዳጨለሙት ፈጣሪ ነው የሚያውቀው። በቅርብ ጊዜ እንግዲህ አይተናል። ቤተሰቦቹን የሚረዳ፣ ቤተሰቦቹን የሚያስተዳድር ወጣት እንደ አጋጣሚ ተደውሎለት ስራ አለ ተብሎ ወጥቶ ህይወቱን የቀሙት። እንግዲህ ቤተሰቦቹን ነው፣ የችግርተኛ ቤተሰቦቹን ነው የሚረዳው። የድሃ ልጅ ነው እየሞተ ያለው። አረ የድሮ ሌባ፣ እኔ የድሮ ሌባ በአስር ጣዕሙ የእውነት ሞባይል ቢሰርቅ፣ ኪስ ቢገባ፣ ቤት ገብቶ አጥር ይሄ ጣሪያ ገንጥሎ ዘርፎ ቢወጣ ራሱ እኮ አንድ ሰው ሳይነካ በቃ ጣሪያ ተገንጥሎ ሌባ ሰረቀኝ ይባላል፣ ሌባ ገብቶ ነበር ይባላል። እንደው የሰው ሰውን ጭረት እንኳን ሳይነካ ነው በሰላም የሚወጣው። እነዚህ ግን የሰው ነፍስ ነው የሚቀሙት። መኪና ወይም ደግሞ ንብረት ሰርቀው ብቻ አይደለም የሚሄዱት። ስለዚህ እነዚህ ሰዎች ተገቢውን ቅጣት ሊቀጡ ይገባል እንላለን ማለት ነው። ለምን በአደባባይ አይሰቀሉም? እኛ ምን አገባን? ብዙ ጊዜ እኮ ነው ወንጀል የሰሩ ሰዎች በህግ ጥላ ስር ተያዙ ወይም ደግሞ በህግ ቁጥጥር ስር ዋሉ ይባላል። ከተወሰነ ቀን በኋላ ተፈተው በሌላ ወንጀል ፎቶቸው ሚዲያ ላይ ተለጥፎ እናያቸዋለን። ለምን? አንድ ሰው ወንጀለኛ ከሆነ ተገቢውን ቅጣት ሊያገኝ ይገባል እንጂ በገንዘብ በአሞክሮ በምናምን እየተባለ ወንጀሉ ተሸፋፍኖለት ወጥቶ ሌላ እንደገና ሁለተኛ ጉዳት እንዲያደርስ በማህበረሰብ ላይ እድል ሊሰጠው አይገባም። እንግዲህ ትላንትና የ16 ዓመት ወጣት ልጅ፣ ያቺ ምስኪን ህፃን ልጅ ህይወቷ ያለፈው ተደፈረች፣ በህግ ቁጥጥር ስር ዋለ። ህግ ይሄንን ነገር የፈለገ እሷ እንኳን ክሱን ትቻለሁ ብትል ህግ መፍታት አልነበረበትም፣ መተው አልነበረበትም። ምክንያቱም እንደ ዜጋ ያደረሰው ነገር በደል እስከሆነ ድረስ እሷ እንኳን ትቼዋለሁ ብትል በሌላ ሀገር ላይ ህግ ይጠይቀዋል። ምክንያቱም ዜጋን ነው ያበላሸው፣ ዜጋን ነው ህይወቷን ያበላሸው። የሴቶች መብት ጉዳይ ራሱ ይህን ነገር ሊጠይቁት ይገባ ነበረ። መፈታት የለበትም። አንድ ወንጀለኛ እኔ ወንጀሉን ትቼለታለሁ ስላልኩኝ የሰራው ወንጀል ሊቀልለት አይገባም። ምን ሆነ ይሄ ሰውዬ ወጣ። ትላንትና ግን ህይወቷን ቀጠፋትኝ። ሁለት ሞት ነው የገደላትኝ። እንደዚህ ወንጀል በወንጀል ተይዘው እስር ላይ ይገባሉ። ከተወሰነ ቀን በኋላ ይፈታሉ። ተመልሰው ማህበረሰቡ ላይ ጉዳት ያደርሳሉና አሁንም እነዚህ ሌቦች መፈታት የሚባል ነገር የለባቸውም። ተገቢውን ቅጣት መሰጠት መቻል አለበት። በርካታ የራይድ ሹፌሮች መስራት አቃተን፣ እንዴት ብለን ወተን እንግባ፣ ተሳቀቅን እያሉ በቀን በሌሊት ተሳፋሪ መስለው እየገቡ ወንድሞቻችንን ህይወታቸውን እየቀጠፉ ነው ያሉት በአዲስ አበባ ከተማ ላይ። እኔ የአዲስ አበባ ልጅ ይሄን ያደርጋል ብዬ አላስብም። የአዲስ አበባ ልጅ ሩህሩህ ነው። አንዱ ከአንዱ የሰፈር ነው ተብሎ የሚተዋወቅ ነው። በጣም እንደዚህ አይነት ነገር ጭካኔ የለውም። እነዚህ ኬት እንደመጡ ራሱ ፈጣሪ ነው የሚያውቀው። በዚህ ደረጃ የሰውን ነብስ ምናለ ንብረቱን ወስዳችሁ እንደው ህይወቱን ብተውለት። በሱ ስር እኮ ስንት የሚማሩ የሚያስተምራቸው ታናናሽ እህትና ወንድሞቹ፣ የራሱን ትምህርት አቋርጦ ነው ሹፍርና የሚገባው። መቼም ተምሮ ዲግሪ ይዞ ምናምን ነገር አይደለም ወደ ሹፍርና የሚገባው። የድሃ ልጅ ስለሆነ ቤተሰቦቹን ለመርዳት ሲል ትምህርቱን ያቋርጥና ወደ ሹፍርና ይገባል። እናት አባቱን ለመጦር፣ ታናናሽ እህት ወንድሞቹን የትምህርት እድል ለመስጠት። እና በጣም በሚያሳዝን ሁኔታ ግን እንደነዚህ አይነት ወንበዴ ሌቦች ከተማችን ላይ ተቀምጠው ደግሞ ሴቷ፣ እረ ሴቷ በእናትሽ ተነስታችሁ ስሩ። በእናታችሁ እንዲህ በሌብነት ውስጥ ያላችሁ በጣም ነው የምታሳፍሩት። እንዴ ሴት ልጅ እኮ እናትም እህትም ናት። እንዴት ነው ጭካኔ ውስጥ ገብተሽ የወንድምሽን ህይወት ለመቅጠፍ የዚህን ያህል ምን አይነት ምን እኔ የእውነት በጤናቸው አይመስለኝም። የሆነ የሚያጨሱት የሚስቡት ነገር አለ እንጂ የሰው ልጅ በዚህ ደረጃ ጨካኝ አይሆንም። Okay፣ መስረቁን ይስረቁ፣ ግን ምን አለ ነፍሳቸውን ቢተውላቸው እና በጣም ያሳዝናል። አሁንም እነዚህ ሶስት ሰዎች ብቻ አይመስሉኝም። ከነዚህ ጀርባ በጣም በርካታ ሌቦች አሉ። በተለይ እንደዚህ የራይድ ሹፌሮች ላይ ያነጣጠረ፣ የመኪና ስርቆት ላይ ያነጣጠሩ ሰዎች ብቻቸውን አይደሉም። በጣም ኔትወርካቸው ሰፊ ነው እና መንግስት እንዲሁም ደግሞ የህግ አካላት በእነዚህ ሰዎች ላይ ተገቢውን ጥናት፣ ሌሎችንም ከጀርባቸው ያሉትን ሰዎች እንግዲህ ማለት ነው ጥናት አድርጎ ይዞ ተገቢውን ቅጣት፣ እነዚህ መፈታትም አይገባቸውም በጣም ማለት ነው። ይህኔ ቢመረመሩ ስንት ወጣት ወንድሞቻችንን ህይወታቸውን ቀጥፈዋል። ሊሰሩ እንጀራ ፍለጋ የወጡ ወንድሞቻችንን ማለት ነው። እና በጣም በሚያሳዝን ሁኔታ እነዚህ ሰዎች አሁን በህግ ጥላ ስር ሆነዋል። እኔ ግን ሹፌሩ ያደረገውን ሳላደንቅ አላልፍም። ምክንያቱም እንደዚህ አይነት ነገር ከመጣ መፍራት አያስፈልግም። መሪዋን ብቻ ለቀቅ፣ ፍሬዋን ብቻ ፍሬኗን ለቀቅ አድርጎ ገደል ይዞ መግባት ነው። በቃ ሞት ከመጣ ይቀር እንደዚህ ማድረግ ቢጀመር ቀጣይ ሌባ እንደዚህ አይሰርቅም፣ አያስፈራራም። ተያይዞ ገደል መግባት ነው። የምን አንዱ እንትን ብቻ ማለት ነው። እና ሲያስፈራሩኝ መቼስ ላይተውኝ ነገር ምን ያደርጋል። እና ቤተሰቦቼ ለዛሬ ነበረኝ ይህን ይመስላል። ሌቦች ተይዘዋል እላችኋለሁ። እንግዲህ ተገቢውን ቅጣት መንግስት እንዲያደርግባቸው እኛም ድምጻችንን እናሰማለን። በመዲናችን ከተማችን በአዲስ አበባ ማለት ነው እንዲህ አይነት ወንጀሎች እየተስፋፉ ይገኛሉ። የመንግስት አካላቶች፣ የህግ አካላቶች ጥብቅ ቁጥጥር አድርገው ህብረተሰቡ በሰላም ወጥቶ እንዲገባ የመንግስት ኃላፊነትና ሌሎችም እንግዲህ በአካባቢያችን የማህበረሰቡም ኃላፊነት ነው ብዬ ነው የማስበው። እንዲህ አይነት ድርጊት የሚፈጽሙ ሰዎችን ለህግ አካላት አሳልፎ በመስጠት ተገቢውን ቅጣት እንዲያገኙ እኛም እንግዲህ ማለት ነው። እንደ ዜጋ መልእክታችንን እናስተላልፋለን። ለዛሬ ነበረኝ ቆይታ ይሄን ይመስላል። በሌላ ቪዲዮ እስክንገናኝ ድረስ ለቻናሌ አዲስ የሆናችሁ subscribe የምትሏን ከነደውል ምልክቷ ይጫኑ። በሌላ ቪዲዮ በአዳዲስ ቪዲዮዎች እስክንከሰትላችሁ፣ አዳዲስ ነገሮች ሰምተን ወደ እናንተ ይዘንላችሁ እስክንመጣ ለዛሬ ነበረኝ ግን ቆይታ እዚህ ጋር ያበቃል ማለት ነው። ሀሳብ አስተያየታችሁን በ comment መስጫ ላይ ያስቀምጡ። ሀሳብ አስተያየት እንቀበላለን። ለቀጣይ ስራችን ገንቢ ነው ብለን ስለምናስብ ሀሳብ አስተያየታችሁን ይጻፉልን። ለዛሬ ግን እዚህ ጋር ሰናበታችኋለሁ። መልካም ጊዜ፣ መልካም ቆይታ። አመሰግናለሁ።